ይሄ ስብስብ የሌባ ስብስብ ነኝ ካለ ባለቤቱ ነው ማለት ነው የዚህ ጉዳይ ስራ አስኪያጅ የሚሆነው። እና የዚህ ስርዓት ባለቤት አንድ ግለሰብ እንደሆነ የሚታወቅ ነገር ነው። አሁን በዚህ ሰዓት ይህንን ለማብራራት ወይ ደግሞ ለመናገር ጊዜ መፍጀትም የሚያስፈልግ አይመስለኝም። የስርዓቱ ባለቤት አብይ ራሱ ነው። ባለፈው መግለጫውንም ስናወራ ራሱ መግለጫ ያወጣው አብይ ራሱ ተሰብሳቢዎችን ትቶ ኮሚቴ እንኳን ሳያቋቁም ነው መግለጫ ጽፎ በብልጽግና ስም የለጠፈው። ስለዚህ የስርዓቱ ባለቤት እሱ ራሱ ነው። አሁን እዚህ ጥናት ላይ ጥናቱ ሲቀርብ እሱ እዛ መድረክ ላይ አልተሳተፈም፣ መጥቶም አልተጠየቀም፣ የእሱ ስራዎችም አልተዳሰሱም። ምክንያቱም ባለቤቱ ነው፣ የስርዓቱ ባለቤት ነው። አሁን የተለያየ ስም በየጊዜው መለጠፍ ቢሞክርም የስርዓቱ ባለቤት አንድ ግለሰብ ነው። እነኚህ ተቀጣሪዎች ናቸው። በምንድን ነው የተቀጠሩት? ህዝብን በመዝረፍ ነው የተቀጠሩት እነኚህ ሰዎች። አሁን የተነካካው የሚኒስቴር መስሪያ ቤት እና የአገልግሎት ሴክተሮች ሁሉ የስርዓት ተቀጣሪዎች ናቸው እንጂ ባለቤቶች አይደሉም። ስለዚህ ነው የሚያስፈራራቸው። የስርዓቱ ባለቤት እኔ ነኝ፣ ከሳሽም እኔ ነኝ፣ ፈራጅም እኔ ነኝ፣ አሳሪም ፈቺም እኔ ነኝ፣ መግደልም እችላለሁ የሚል ሰውዬ ነው። የኔ ፊርማ ነው ሁሉንም ነገር የሚያጸድቀው፣ ፖሊሲ ነው፣ የኔ ፊርማ ፖሊሲ ነው የሚል ሰውዬ ነው። እና ለንግስና ነው የምዘጋጀው የሚል ሰውዬ ነው። ስለዚህ የስርዓቱ ባለቤት እሱ ራሱ ነው። እና የአብይ ሌብነት ሳይዳሰስ ይሄ ነገር ሙሉ ይሆናል ወይ ነው አሁን ሚልኬሳ ልጠይቅ የፈለግኩት ምንድን ነው፣ የአብይ ሌብነት ሳይነካካ ወይ ደግሞ እዚህ ውስጥ ሳይካተት ጥናት ያሉት ራሱ ሙሉ ሊሆን ይችላል ወይ? ምንድን ነው የአንተ ምልከታ?
ኢታና፣ የሚገርም ጉዳይ ነው። አንተ እንዳልከው የዚህ ሁሉ የሙስና ንጉሰ ነገስት አብይ ነው። የሙስና ንጉሶች አሉ፣ አዎ ብለናል። የዋናው ንጉሰ ነገስቱ ደግሞ የሙስናው ንጉሰ ነገስት አብይ እንደሆነ ምንም አጠያያቂ አይደለም። የአብይ የስልጣን ምሰሶ ብለን ከዚህም በፊት የሰራነው ፕሮግራም ነበር። ዋነኛው የአብይ የስልጣን ምሰሶ የሚባሉት አንደኛው ኃይልን በመጠቀም፣ በመግደል፣ በማሰር፣ በማፈናቀል፣ በማስፈራራት ስርዓቱን መንበረ ስልጣኑን ማጠናከር ነው። አንዱ ኃይል ነው። ሌላኛው ደግሞ ስልጣንን በማካፈል ነው። እንግዲህ እሱ ብዙ አይደለም፣ መስሪያ ቤቶች ብዙ አይደሉም፣ ክልሎች ብዙ አይደሉም። አሁን ገና እየሸነሸነ እየሰጠ ነው ከደቡብ አካባቢ። ሌላው ሶስተኛው ሀብትን በማካፈል ብለን ሰርተናል። ከዚህ በፊት ሀብትን በማካፈል የራሱን ደጋፊዎችን ማብዛት። እንዴት ነው ሀብትን የሚያካፍለው? የኢትዮጵያ ሀብት እንዴት አብይ ለደጋፊዎቹ ያከፋፍላል? አንደኛው ሀብትን የሚያከፋፍለው መሳሪያ ሙስና ነው። ኢትዮጵያ ሌላ ሀብት ወይ ደግሞ ነዳጅ ወይ ደግሞ ሌላ የላትም፣ ግን የተፈጥሮ ሀብት አላት ኢትዮጵያ። እነኚህም በሙስና በማካፈል ለምሳሌ መሬት ይጠቀማል። ሸገር ከተማ የአብይ ከተማ ነች። የስርዓቱ የብልጽግና ከተማ ነች። ሸገር ለምንድን ነው ከገጠር ከተማ አድርጎ ያቋቋሙት? ስርዓቱ ማህበራዊ መሰረት እና ደጋፊዎች እና ካድሬዎች የት ነው፣ የትኛው መሬት ነው ሽጦ? አዲስ አበባና አዲስ አበባ ዙሪያ አጠቃላይ የስርዓቱ መሬት ነው። ይሄም የሙስና አካል ነው። ሌላ ማዕድንና ኤነርጂ፣ እሱ ሌላ ጊዜ ብንመጣበት ይሻላል። እንዴት እንደሚዘረፍ እሱ ለራሱን የቻለ ፕሮግራም ልንሰራበት እንችላለን። ሌላ banking sector ም እንዴት የአብይ መሳሪያ እንደሆነ፣ የውጭ ንግድም ቅድም እንዳልነው የጥናቱ አካል አይደለም። ኮንትሮባንድ የጥናቱ አካል አይደለም። ዋነኛው ወደ ሀገር ውስጥ የሚገባ፣ ወደ ውጭ ሀገር የሚላክ ማዕድናት፣ ወደ ውስጥ የሚላኩ የተለያዩ ኢትዮጵያውያን የሚፈልጉ ንግዶች በማን እጅ ነው? ኮንትሮባንድ አልተጠናም። እና እነኚህ ለምሳሌ አሁን መከላከያ ሴክተርን ብቻ ብንወስድ መከላከያ ሰራዊት መሳሪያ ይገዛል ከውጭ ሀገር፣ ሬሽን ይገዛል ከውጭ ሀገር፣ መድኃኒቶችን ያስገባል፣ አልባሳትን የመከላከያ ሰራዊት አልባሳት ሁሉ ይገባሉ ከውጭ ሀገር። እነኚህ እንዴት ነው የሚገቡት? ይሄ በተጨባጭ እኔ የማውቀው ነገር በአብይ ትዕዛዝ ከላይ ያሉ የተወሰኑ ጀነራሎች ተከፋፍለው ያስገባሉ። እነኚህ ምንም ያለ ምንም ጨረታ፣ ያለ ምንም ግዢ አካሄድ አሰራር የተወሰኑ ጀነራሎች መከላከያ ሰራዊትን ከከባድ መሳሪያ ግዢ ጀምሮ እስከ ልብስ፣ እስከ መድኃኒት፣ ሬሽኖችን የእከሌ area ነው ሬሽን፣ የእከሌ ጀነራል እከሌ ነው የሚያስገባ። በዚህ መሰረት አብይ ትዕዛዝ ነው እንግዲህ ይሄ ሁሉ የሆነው። ስርዓቱ ባለቤት አብይ አህመድ ነው። መከላከያ ውስጥ ብቻ ነው፣ መከላከያ እንደ አንድ ሴክተር ነው የወሰድኩት። አጠቃላይ ግን ይሄ ሙስና ይሄ እስከ ማገት ሁሉ ይሄዳል። ማን ነው የሚያግተው? ለምንድን ነው ዜጎች የሚታገቱት? ለምን ምንድን ነው የሚጠይቁት? ድሃም ይታገታል፣ ሀብታምም ይታገታል። የአንተ account ላይ ያለው ገንዘብ ታይቶ ትታገታለህ። ከዛ በኋላ ከፍለህ ትወጣለህ። ማን ነው ዋናው ይሄንን ስርዓት ዘርግቶ እንትን የሚያደርገው? አብይ ራሱ ነው። የሙስና ንጉሰ ነገስት ራሱ ነው። እና ምን ለማለት ነው፣ የሙስና ዋናው የአብይ የስልጣን ምሰሶ ነው። ያለ ሙስና አብይ የሚባል ስርዓት አይኖርም። እና ሌላ ነገር ልጨምርና ላቁም። አብይ ለምሳሌ በመንግስት የሚሸፈን ድግሶች አሉ። ከድግሶች ሁሉ ደግሞ የሰርግን ብቻ እንመልከት። መዓት ድግሶች አሉ። የመንግስት ሰርጎች አሉ። በቤተ መንግስት በቀጥታ ስፖንሰር የሚደረጉ በጣም ኢትዮጵያውያን ያደመመ ሰርጎች አሉ። አብይ በቀጥታ ስፖንሰር ያደረገ ሰርጎች አሉ። ለምሳሌ በቅርብ ጊዜ የወርቅኔ ገበዮ ልጅ ሲያገባ የእሱን የወርቅኔን ልጅ ሰርግ አብይ ነው ስፖንሰር ያደረገው። 300 ሚሊዮን ኢትዮጵያ ብር ነው የመደበው። ለሚወደው ሰው አብይ 300 ሚሊዮን ኢትዮጵያ ብር መድበው ሰርግ ኢትዮጵያ ላይ፣ በኢትዮጵያ፣ ኢትዮጵያ የምትባል ሀገር አለች። ለአንድ ሰርግ 300 ሚሊዮን ብር ተመድቦ የት ነው የተካሄደው? አንድነት ፓርክ ላይ 4000 እንግዶች ተጋብዞ። እንግዲህ ሁሉም ሰው ያየ እንትን እኮ ነው። አሁን እኔ አዲስ ነገር አይደለም። በቲክቶክ፣ በዩቱብ፣ በቴሌቪዥን ሁሉ የተላለፈ ሰርግ ነው። ይሄ ቤተ መንግስት አብይ ከየት ነው የሚመጣ 300 ሚሊዮን የኢትዮጵያ ገንዘብ፣ የድሃዎች ገንዘብ፣ የዜጎች ገንዘብ ከየት መጥቶ ነው ለዚህ የሚመደበው? አንድ ጥያቄ ነው። ሙስናስ አይደለም ወይ? ለዚህ የሚባል ባጀት አለ ወይ? ፓርላማ የሚያውቀው ለሰርግ ተብሎ ለቤተ መንግስት የተሰጠ ገንዘብ አለ ወይ? እናወራል፣ እናውራ፣ እንጠይቅ። አንዱ እሱ ነው። ሌላ ደግሞ አስቂኝ የጀነራል ተስፋዬ አያሌውና የጀነራል ሹማ አብደታ ልጆች ሲጋቡ ያው የጀነራል ተስፋዬ አያሌው ወንድ ልጅ የሹማ አብደታ፣ ጀነራል ሹማ አብደታ ሴት ልጅ ተጋቡ። ያንን ሰርግ አብይ ነው ስፖንሰር ያደረገው። እሱም ወደ 200 ሚሊዮን የሚጠጋ ገንዘብ ነው። አገራዊ ሰርግ ተብሎ በጣም የሚገርም ነው ሰርጉ።
ሰው ሰርግ ያስፈልጋል። አዎ፣ ነገር ግን ይሄን ያክል ከቤተ መንግስት ባጀት ይሄን ያክል ባጀት ተደርጎ ሰርግ እንትን መደረጉ እንዴት ነው ይሄ ነገር የሚታየው? ሙስና አይደለም ወይ? ጠቅላይ ሚኒስቴሩ የሚያደርጉት ነገር አይጠየቅም ወይ? እንዳውም በውስጥ በኩል የሚያወሩት ያው ጀነራል ሹማ አብደታ፣ ማለት የልዩ ምን ነው የኮማንዶ አዛዥ ነው። የኮማንዶ አዛዥ ሆኖ አጠቃላይ የልዩ ዘመቻ እዝ አዛዥ ነው። ልዩ ዘመቻ። ስለዚህ መከላከያ ሰራዊት ውስጥ ኮማንዶ እዝ አለ። እሱን የሚመራ ነው ሌተናል ጀነራል ሹማ አብደታ። ሜጀር ጀነራል ተስፋዬ አያሌው አለሙ ደግሞ አጠቃላይ የመከላከያ ሰራዊት ስምሪት ክፍል ዋና አዛዥ ነው። እነኚህ ከፍተኛ የኢትዮጵያ ባለስልጣናት ናቸው። የመከላከያ ባለስልጣናት ናቸው። ለልጆቻቸው ብለው ልጆቻቸው ቢጋቡ ጥሩ ነው፣ የኢትዮጵያ ባህል ነው። ነገር ግን ይህን ያክል ገንዘብ እንትን ሲሆን ሙስና አይደለም? የሙስና ባለቤት ማን ነው ለሚለው ጥያቄ ነው። ሌላ ምሳሌ አበዛው አያልቅም። እሱ አንድ ነገር ልጨምርና ላቁም። የብሔራዊ ደህንነት ምክትል ዋና ዳይሬክተር ሲሳይ ቶላ ነው። የሲሳይ ቶላ ልጅም አግብቷል። እሱም ስካይላይት የተዘጋጀው ሰርግ በ100 ሚሊዮን፣ ከ100 ሚሊዮን በላይ ነው አብይ የመደበው፣ 100 ሚሊዮን በላይ። እኔ ማለት ለዚህ ኢትዮጵያ የሰርግ መንግስት ነው እንደ አሜን ሰርግን ስፖንሰር የሚያደርግ መንግስት። ኢትዮጵያውያን እንዳሉ እንግዲህ ስንት ስንት ሚሊዮን ህዝብ ነው በረሃብ እየሞተ ያለው? እናቶች እህል አጥተው እየሞቱ ነው። ነገር ግን አብይ የቤተ መንግስቱ ግንባታ እሱን አናወራም። ለሰርግ ብቻ አብይ የሚመድበው ገንዘብ ሙስና አይደለም ወይ? የሱስ አይገመገምም ወይ? የሙስና አጠቃላይ የሙስና ባለቤት ማን ነው? አሁንም የሰማሁት ጫልቱ ሳኒ ሰርግ ለልጇ ሰርግ አቅዳ ነበር። ለእሷም 100 ሚሊዮን ምናምን ተዘጋጀ ተባለ እና በኋላ ደግሞ በዛ በዛ ተብሎ እዛው ቤት ውስጥ በቤትሽ 10 ሚሊዮን በቂ ነው ምናምን ተባለ። በ110 ሚሊዮን ነገር አለቀ ተባለ። የጫልቱ ሳኒ ልጅ ሰርግ። እንግዲህ እኔ ይሄ ኢትዮጵያውያን ይፍረዱ። የሙስና ይሄን ያክል ከባድ ሙስና እኔ ሰምቼም አላውቅም፣ አንብቤም። አንተ የታሪክ ሰው ነህ። በኢትዮጵያ ታሪክ እንዲህ አይነት በቤተ መንግስት የሚመደብ ከፍተኛ የኢትዮጵያውያን ገንዘብ ለሰርግ ብቻ የሚውልበት ጊዜ እኔ አላነበብኩም፣ አላስታውስም። እዚህ ላይ ላቁም ይታና።
መልካም። ዋናው ነጥብ የዚህ ስብስብ መሪ አብይ መሆኑ ነው። አብይ ነው የዚህ ተሰባስቦ ጥናት አጥንቶ በራሱ ጥናት በራሱ ግምገማ ሌቦች ነን ብሎ ምስክርነት ሰጥቶ ተስማምቶ የተለያየው ቡድን መሪ አብይ ነው። የሌቦች ጠቅላይ ሚኒስትር ነው ማለት ነው። እነሱ ሌቦች ነን ብለው ከተስማሙ እሱ የሌቦች ጠቅላይ ሚኒስትር መሆኑ ነው ማለት ነው። ማለት በእነሱ ጥናት መሰረት ነው የምለው፣ እነሱ ራሳቸው ስላሉት ማለት ነው። ሙስና ብለው ሌላ vocabulary ስለተጠቀሙ እሱ ሌላ ነገር ነው። ትክክለኛ ስሙ ሌብነት ነው። ከዛ በተረፈ አብይ ራሱ ለምን አይገመገምም፣ ለምን አይጠየቅም ለሚለው እሱ ራሱ መልስ ሰጥቷል። Already ቀድሞ ፓርላማ ላይ የቤተ መንግስት ግንባታ ይሄ ጫካ ፕሮጀክት የሚባለው በ40 ቢሊዮን 50 ቢሊዮን እየገነቡ ነው ትሉኛላችሁ።
እንዴት ያንስብኛል? 900 እስከ 900 ቢሊዮን በሚደርስ ነው የምገነባው ብሎ ተናግሯል። አሳነሳችሁብኝ፣ እንዴት በዚች መጠን እገነባለሁ? ማለት ገንዘቡን አልሰጣችሁኝም፣ ስላልሰጣችሁኝ አትጠይቁኝም የሚል ሰውዬ ነው። ይሄንን ገንዘብ ያገኘው በተቀመጠው ቦታ ነው እንጂ ግለሰቡ አብይ አይደለም። 900 ቢሊዮን 9 ሚሊዮን ብርም make ማድረግ አይችልም። በተቀመጠው ቦታ ነው። የአገርን ስልጣን ተጠቅሞ ነው ያንን ገንዘብ የወሰደው። እና ዋናው ማሳያ ሌብነቱ ይሄ ነው ልል ነው እሱ ራሱ የተናገረው። እና አሁን እነሱ ደግሞ ጥናት አቅርበው ሌቦች ነን ብለው ስለተስማሙ እኛ እሱኑ ራሱ ማቅረብ እንጂ ምንም የምንለው ነገር የለንም፣ ሌቦች ነን ስላሉ ማለት ነው። ስለዚህ እሱም ራሱ የዚህ ቡድን መሪና ባለቤት ስለሆነ እሱ የሚኖረው ይሄንን በመንዳት ነው ማለት ነው። እንደዚህ አይነት አሰራርን በመጠቀም የስርዓቱ ጎማ አድርጎ ነው የሚነዳ ማለት ነው እነኚህን ነገሮች፣ የሌብነት አሰራሮችን። ስለዚህ እነኚህ ሰዎች ግለሰቦች አይደሉም። የሰረቁት በግለሰብ status አይደለም። የሰረቁት የመንግስትን ስልጣን ተጠቅመው ነው። መንግስታዊ መዋቅርን ይዘው ነው። የዘረፉት የአገርን ሀብት ነው፣ ዜጎችን ነው፣ ድርጅቶችን ነው። ለዚህ ነው የምናወራው እንጂ ተራ ሌብነት አይደለም። ይሄ መንግስታዊ ሌብነት፣ መንግስታዊ ዝርፊያ ስለሆነ ነው። አሁን በተደጋጋሚ በተለያዩ ሚዲያዎች የቀረቡ የክልል መንግስታት ዝርፊያዎች አሉ። ለምሳሌ ባለፉት ወራት ውስጥ የሲዳማ ክልል ፕሬዚደንት በጣም ብዙ ሲከሰስ ነበር። ጥናት ተጠንቶ ለአብይ ቀረበ ተባለ። ይሄንን ጥናት አጥንተው ለአብይ ያቀረቡት ሰዎች ከዚህ የሌብነት መንግስት ያድነናል ብለው ይመስለኛል። እንዴት እንዲህ ይደረጋል ተብሎ አብይ እሰየው የኔ ጀግና ሳይለው አይቀርም። ምን እንዴት ታሳንሳለህ? እቺን ብቻ ነው እንደ የሰረቀው ሳይለው ሁሉ አይቀርም። በዚህ አሰራር ማለት ነው። አሁን በቀረበው ጥናት መሰረት ዋናው ነገር አሽከርነትህ እንዳይጎድል እዛን ቀን ወንጀለኛ ነው የምትሆነው። አሁን ንጹህ ጻድቅ ጀግና ነህ በርታልኝ የሚል ሰውዬ የሶማሌ ክልል የሚነገር አይደለም። የነ ሙስጠፌ የሚነገር አይደለም። ይሄ በተደጋጋሚ ማስረጃ የቀረበበት ጉዳይ ነው። ነዳጅን ኤክስፖርት እስከ ማድረግ ድረስ የሚሄድ የመግደል የማስገደል እሱ የሚነገር፣ የነ ሽመልስ የቱ ጋር ተይዘው የቱ ጋር እንደሚነገር ሁሉ ምንም መጨበጫ ነው የሚያሳጣው። ህንፃን የሚቀሙ ሰዎች ናቸው። ህንፃ ባለቤት ያለውን ህንፃ የሚቀሙ ሰዎች ናቸው። መሬትን በሄክታር የሚሸጡ ሰዎች ናቸው። ማዕድንን አውጥተው የማዕድን ቦታ ያላቸው ሰዎች ናቸው ኦሮሚያ ውስጥ ያሉ ሰዎች። ማዕድን ማውጫቸው ደግሞ የግለሰብ ወታደሮች አሏቸው። ይህ የሚታወቅ ነገር ነው። አሁን ጉጂ እና የተለያዩ ቦታዎች ላይ ባለስልጣናት ከክልል ከሚታዘዝ ሚሊሻ ውጪ፣ ከክልል በሚታዘዝ ወታደሮች ውጪ ባለስልጣናት የቀጠሯቸው ታጣቂዎች አሏቸው ማዕድን ማውጫን የሚቆጣጠሩበት። ይሄ ሁሉ እንደ ወንጀል አይቆጠርም በአብይ ፊት። ኤክስፖርት የሚያደርጉበት ኔትወርክም ሁሉ አላቸው። ይሄ ሁሉ ዝርፊያ ለአብይ ወንጀል አይደለም፣ ለሱ የታማኝነት መሳሪያ ነው፣ የአገልጋይነት መሳሪያ ነው። ያንን ይዘ እኔ ይበቃኛል ቤቴ ገባለው ካልክ እዛን ቀን ነው እስር ቤት የምትገባው፣ ቤት ሳይሆን። ስለዚህ እነኚህ መገለጫዎችን ያቀረብነው እነሱ ራሳቸው ያቀረቡት ጥናት ምሳሌው ምንድን ነው፣ መገለጫው ምንድን ነው ለማለት ያክል ነው እንጂ ሌብነታቸውን የኢትዮጵያ ሕዝብ እያየ ስለሆነ እሱን መደጋገም አያስፈልገንም። አንድ እድል ልስጥህና ሚልኬሳ ይህንን ፕሮግራም እንዘጋለን። የማጠቃለያ ሀሳብ።
መልካም፣ ብዙ ነገር ብለናል። አሁን ዛሬ በአብይ ዘመን ኢትዮጵያ ውስጥ በገንዘብ የማይሸጥ ነገር አለ ወይ ብለን እንጠይቅ። ምንም የለም። ሁሉም ነገር በገንዘብ ነው። ፍትህን በገንዘብ፣ ምንም አይነት በገንዘብ የማይገዛ ነገር የለም። ለምሳሌ በስህተት ለምሳሌ የሆነ ጊዜ ሶማሌ ክልል ሙስጠፌ የሆነ ነገር በስህተት ተናገረ እና ብሔራዊ ደህንነቶች ያንን record ይዞ ተደራደሩ፣ በገንዘብ ቆመ ነገሩ። የብሔራዊ ደህንነት ሰራተኞች በአጠቃላይ በገንዘብ ነው የሚሰሩት። ገንዘብ ካለ ማንም ሰው ላይነካ ይችላል። ሁሉም ነገር አሁን አቃቤ ሕግ ለምሳሌ በገንዘብ ነው የሚደራደሩት። ያንተ ክስ ለምሳሌ እስከ 20 ዓመት ይሄዳል ከተባለ ገንዘብ ካለ አንድ ዓመት ሊሆንልህ ይችላል። ይሄ ነገር ዛሬ አይደለም የተጀመረው። ልክ እነ ብርሃኑ ጸጋዬ ፍትህ ሚኒስቴር በሆኑበት ጊዜ ጀምረው እስከ ዛሬ ድረስ አሰራር ነው የሚሆነው። አሰራር ሆኖ ነው እያገለገለ ያለው። አቃቢ ሕግ የአንተን ክስ ማቅለያ ብለው ያቀርባሉ። ትደራደራለህ። ይሄ ማገት ጉዳይ by the way ማገት ጉዳይ እንደ ፕሮጀክት ለገንዘብ ነው፣ መንግስት ነው የሚያግተው። እና ምንድን ነው ይሄ ሁሉ ሲከሰት የሌብነት ስርዓት አጠቃላይ የሌቦች ቡድን ተሰብስቦ የሌባ አለቃ መርጠው ሁሉም በየአካባቢው king ሆነው kingdom አለው፣ የዝርፊያ kingdom አላቸው። አጠቃላይ ደግሞ የ king of kings አላቸው። ይሄ ስርዓት እነማንን ነው የማይመለከተው የሚለውን መናገር አለብን። አጠቃላይ ኢትዮጵያውያን እየተዘረፉ ነው። አጠቃላይ ዜጎች እየተዘረፉ ነው። ስለዚህ እንዲህ አይነት ሌብነት ቀጥታ ተጎጂው ማን ነው? ኢትዮጵያውያን ናቸው። ሁለተኛ የመንግስት መዋቅር፣ የመንግስት ሰራተኛ፣ መምህራን፣ ጤና ባለሙያዎች በረሃብ እያለቁ ነው። መድኃኒት ከውጭ ሀገር የሚያስገባው እነኚህ ቡድኖች ናቸው ተከፋፍለው። የጤና ባለሙያ በረሃብ ሲሰቃይ መድኃኒት ከጅቡቲ በህገ ወጥ በኮንትሮባንድ ነው የሚገባ እኮ ለኢትዮጵያ መድኃኒት አይገባም። የሚገቡ መድኃኒቶች ደግሞ በኮንትሮባንድ ነው። የማን ነው መድኃኒት ሴክተር ብለህ ጠይቅ እስኪ። ኢትዮጵያ ውስጥ የማን ቡድን ነው መድኃኒት ሴክተር የሆነ ቡድን ነው የያዘው። ከፈለግን detail ኡን መግባት እንችላለን። ጊዜ የለንም ለዛሬ። ስለዚህ አሁን የመንግስት ሰራተኛ አጠቃላይ እየተሰቃየ ነው። የኑሮ ውድነት በከተማም በገጠርም ህዝብን እያሰቃየ፣ ፖሊሶች በረሃብ እየተቸገሩ ነው። የፌዴራል ፖሊስም የክልል ፖሊስም። ነገር ግን አመራሮች፣ ከላይ ያሉ አመራሮች በአካውንታቸው ነው በሚሊዮን የሚወስዱት እኮ። ለምሳሌ አሁን እኔ ባለፈው አንድ አለ በጣም ገዳይ የሆነ ኦሮሚያ ፖሊስ ኮሚሽን ላይ ያለው ደረጀ ባይሳ የሚባል ቀጥታ በአካውንቱ ላይ አስገባ ብሎ ይደውላል። በአካውንቱ፣ በራሱ አካውንት 20 ሚሊዮን አስገባ ብሎ ይደውላል። የኦሮሚያ ፖሊስ ኮሚሽነር፣ ምክትል ኮሚሽነር በቀጥታ በስልክ። ለምን? አለቃው አብይ ሂድበት ስላለ አይጠየቅማ። ለምን? ገዳይ ስለሆነ በዚህ በኩል ደግሞ ይበላል። እንደዚህ ስንል የኦሮሚያ ፖሊሶች፣ የአማራ ክልል ፖሊሶች የበየት ተመልካች ሆነው በረሃብ እያለቁ ያሉ አሉ። ነገር ግን ጥቂት ከላይ ያሉ ሰዎች ግን በአደባባይ በአብይ ፍቃድ እየዘረፉ እንደ ሶማሌ ሲዳማ ክልል አንስታ ሶማሌ ክልል እሱ አይነገርም። ከላይ ያሉ ጥቂት ቡድኖች ከአብይ ጋር ሆኖ እየዘረፉ፣ ነገር ግን አጠቃላይ ፖሊስ፣ አጠቃላይ የመከላከያ ሰራዊት በረሃብ ነው እየተጨነቀ እየተቸገረ ያለ። የመንግስት ሰራተኛ እንዳለ ዛሬ ልጁን ትምህርት ቤት መላክ አይችልም። መንግስት ሰራተኛ አዲስ አበባም ይሁን ክልል ላይም ይሁን ገጠርም ይሁን ከተማ። ነጋዴው አሁን ዛሬ ነጋዴው እኮ ንግዱ የማን ነው የሆነው? የሌቦች የሆነ፣ የጥቂት ቡድኖች ሌቦች ሆነ። ስለዚህ በአጠቃላይ የበይ ተመልካች የሆኑ ኢትዮጵያውያንና መንግስት መዋቅር ውስጥ ያሉ አብዛኛው ህዝብ ከስርዓቱ ተጠቃሚ ሳይሆን ተጎጂ ሆኖ ነው ያለ። ያለው አማራጭ ምንድን ነው? እነኚህ የዘራፊ ቡድን ከአብይ ይጀምራል። አብይ ካልተነሳ ምንም የሚፈወስ ነገር አይደለም። ባይዘ ይሄ የሚድን ነገር አይደለም። ስርዓቱ ይድናል፣ ከሌብነት ይድናል ብለን ማሰብ ማቆም አለብን። ስለዚህ ስርዓቱን መቀየር ነው ዋናው መደምደሚያችን መሆን ያለበት። ሁላችንም ተያይዘን ተባብረን በአንድነት ከሶማሌ ክልል ጀምሮ እስከ አፋር፣ ከአማራ ክልል ጀምሮ እስከ ኦሮሚያ፣ ከትግራይ ክልል ጀምሮ እስከ ሲዳማ ህዝቡ ተባብሮ፣ የመንግስት ሰራተኛው ተባብሮ፣ መምህራን ተባብሮ ይህንን ስርዓት መለወጥ ብቸኛው አማራጭ ነው ብዬ ላቁም። ይታና።
መልካም፣ ያው ላለ መድገም ቅድም አንተ እንዳነሳኸው በመቶ ሚሊዮኖች የሚቆጠር ሰርግ ለብልጽግና ባለስልጣናት ልጆች ሲደረግ የአገር ባለውለታ የሆኑ ሐኪሞች በረሃብ እየተጎዱ ነው ያሉት። መምህራን በረሃብ አለንጋ እየተገረፉ ነው ያሉት። አገሪቷ በሙሉ የከተማ ኑሮ የማይቀመስ ሆኗል። በዚህ ጊዜ ነው በመቶ ሚሊዮኖች ሰርግ ወስነው፣ በኮሚቴ ወስነው ብር ተከፋፍለው የሚያደርጉት። የአገርን ሀብት ከመሬት ውስጥ እያወጡ በድብቅ የሚሸጡት፣ በኮንትሮባንድ የሚዋዋሉት እንደዚህ እየተደረገ። ስለዚህ እነሱ እንዳሉት ራሳቸው በጥናት አረጋግጠናል ብለው እንዳመጡት ይሄ መንግስት የሌቦች መንግስት ነው፣ ስርዓቱ ራሱ። ለዚህ ነው መወገድ አለበት የምንለው። መፍትሄው ይሄንን መጣል ነው፣ ከመንገድ ላይ ማንሳት ነው። ከዛ ውጪ የዜጎችን ህይወት የሚያሻሽል አማራጭ በእነኚህ ሰዎች እጅ የለም። ከነሱ እጅ ውጪ ነው ያለው።